ትላንትና ሮቶ ሜሪ በሰራችው ቪዲዮ ማለት አንዳንዳችሁ ሰውን እንዴት አድርጋችሁ እንደምትለዩ እሱን ልነግራችሁ ነው የመጣሁት ማለት ነው። ምክንያቱም ሜሪ እዚህ ጋር ባልና ሚስት ዋሽታ ውሸት ነገር ተናግራ ባልና ሚስት ልተለያይ የተነሳች ልጅ በጣም ጀግና ናት፣ ምርጥ ናት ማለት ነው። ጀግና ናት ለምትሉ ልጆች ማለት ነው። አብርሽ ግን በዋህነቱ ሰውን ለቅሞ ባሳደገ አንድ ሰው ልስራ ብሎ ታማኝ ሆኖ እሺ ብሎ ተቀብሏቸው በዚህ ነገር ስለገባ ሰውን ስላሳደገ በጣም ባለጌ የወረደ ልጅ ነው ማለት ነው። ግን አብርሽን ጀግና ነው ስንል በምክንያት ነው እኛ ማለት ነው። እኛ በማናችንም በእኛም ዲን ይሁን በተለያየ ሃይማኖትም ሃይማኖት ባልና ሚስት ሲጣሉ ውሸት ነገር አውርታችሁ አስታርቁ ነው እንጂ የሚባለው ውሸት ነገር አውርታችሁ ባልና ሚስት አፋቱ አይልም ማለት ነው። ይኸውላችሁ የሰውን ማንነትና ሰውን እንዴት አድርጋችሁ እንደምትለዩና የሰው ስም መራራ እንደሆነ ማለት ነው በደንብ አድርጋችሁ ወቁት። ግን እሷ ስላጣላች ሰውና ሰው ስላጋለጠች በጣም ጀግና ልጅ ናት። አብርሽ ግን ለሰው ጥሩ ነገር ስለሰራ በሱ ስም ስለነገዱ በሱ ስም ሰውን አድጎ ደረጃ ትልቅ ደረጃ ስለደረሰ የወረደ ልጅ ነው ማለት ነው። ይኸውላችሁ ለዚህ እኮ ነው ሰውን እናንተ የሚያሽቃብጥ ወሬ የሚያወራ የሌለ ነገር አውርጦ የሚሰጣችሁ ሰው ነው የምትወዱት። አብርሽ ግን ጥሩም ነገር ቢሰራ መጥፎም ነገር ቢሰራ መቼም አልተወደደም። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ። ይህንን ቪዲዮ ከወደዳችሁ like፣ share፣ subscribe እያደረጋችሁ ቤተሰብ ሆኖ እና አንድ ነገር ደግሞ ምላችሁ ነገር የአብርሽ ለተመልካች ክብር የለውም የምትሉ ሰዎች ማለት ነው ክብር እንዳለው በደንብ አድርጌ ልንገራችሁ ዛሬ አንድ ባንዷን ማለት ነው። በመጀመሪያ ደረጃ ሩታ ወደ ሚዲያ ስትመጣ አብርሽ ካልተቀበልካት ብላችሁ ሚዲያውን በአንድ እግር አቆማችሁት። እሺ ብሎ ተቀበላት አደል? የሰውን እውነት እውነቱ ነው የምናገረው ማለት ነው። ሲቀጥል ደግሞ አብርሽ ቀለበት ለምን አታስርላትም? እሺ ብሎ አሰረ። አብርሽ ለምንድን ነው ሩታ ማተብ ማታስረው? እሺ ብሎ ሩታ ማተብ አሰረላት። አብርሽ ለምንድን ነው ከጋሼ ጋር ማታስተዋውቃት? እሺ ብሎ አስተዋውቀ። አብርሽ ለአንተ ብዙ ነገር ሆናለች አለች፣ ለምን ለአንገቷ ወርቅ አትገዛላትም? ገዛ። አብርሽ ለምንድን ነው ለሙቤ ዩቱብ ማትከፍተው? ከፈተ። አብርሽ ለምንድን ነው አብርሽ ላቤኒ እንዲከፈለው አታደርግም? አደረገ። ይህን ሁሉ ነገር እናንተ ያላችሁት ነገር ነበረ የሚመራላችሁ ማለት ነው። አብርሽ እውነት ለመናገር ማለት ነው ሰው አሁን ያለበት ሳይሆን መጀመሪያ የነበረው ነገር አስታውሳችሁ በደንብ እዩ ማለት ነው። ዛሬ ዳኒ ማለት ታውቁታላችሁን ያነግራችሁ ዳኒና ጽጌ። ዳኒ አንድ ነገር ልንገራችሁና ትንሽ ጠቀስ ስላድርግላችሁ ከዚህ በፊት እጁ ላይ የተነቀሳት ልጅ ማን ነበረ ስሟ? በእሷ ራሱ ስንት ድራማ ሰርተዋል። ስንት ሰውን ህዝቡን በጥብጠዋል ማለት ነው። ጽጌም ቢባል እንደዛ ናቸው ማለት ነው። እና የእነሱን ድራማ እያወቃችሁ የእነሱን ትቢት እያወቃችሁ ዛሬ አብርሽ ተሳስቶ በዋህነቱ በቃ ያለማወቁ ሰውን በማክበሩ ለሰው በማሳደጉ ያልሆነ ቦታ ስለገባ እናንተ ዛሬ ተገልብጣችሁ ማለት ነው አብርሽን የምትሰድቡ ሩታን የምትሰድቡ ተራ በተራ የሩታን ፈቶ እየዘቀዘቃችሁ እና ይህንም ነገር ስላችሁ እውነቴ ነው የምላችሁ በዚህ ቪዲዮ እኔ በደንብ ትምህርት ወስጄበታለሁ። እንኳንም ተሰራ ነው ያልኩት። ይህንን ድራማ እንኳንም ሰሩት ማለት ነው። ሲቀጥል አንድ አላህና አንድ ፈጣሪ ብቻ ነው ማይቀየር እንጂ ሰው እንደ ሰው ቢሆን አብርሽና ሩታ የት በደረሱ፣ አብርሽና ሩታ የት በገቡ እስካሁን ረስተናቸው ነበር። ስማቸውን ብቻ አንጠራም ብቻ ነበር። አላህ ብቻ በያሉበት ይጠብቃችሁ። እኔ በእኔ አቅም እውነቴ ነው የምላችሁ በእኔ አቅም አብርሽን ለመመለስ ከዚህ ምክንያቱም የልጆች ሁኔታ አይቼ ለመመለስ እውነቴ ነው የምላችሁ ስንት ዓመት የምጠቀመው ቴሌግራም፣ ዋትሳፕ በእነሱ የመጣ ዘግቻለሁ። ለምን እነዚህ ልጆች አለማወቃቸው በእነሱ እንደሚነግዱ እንደነሱ የሚወድ audience ማንም እንደሌለ በአሁን ሰዓት ሚዲያ ላይ አብርሽና ሩታ ጥሩ ልጆች እንደሆኑ ስላወቅኩኝ ኑ እንመልስ ብዬ እዚህ ጋር ስልኬን አምጥቼ ስለጥፍ እየገቡ እየሰደቡኝ እየገቡ እያባረሩኝ፣ ግን ምንም አይደለም። ለአንድ ሰው ለወደዳችሁ ሰው በእውነተኛው ነገር በትክክለኛው ነገር ስትቆሙ በጣም ደስ ይላል። እኔ በዚህ በጣም ደስተኛ ነኝ በራሴ ማለት ነው። እና ዛሬ አንድም ልጆች አራት ነን አምስት ፍሬ የሆን ነው አሁን ማለት ነው የተሰበሰብነው። ማንም እኔ ያለው አው ለአብርሽ ወጥቶ የኔ ቆንጆ የኔ ማር እንደዚህ አርግ አው ጀግና ነህ የምትሉት ሁሉ አስመሳይ፣ እውነት ባታስመስሉ እውነተኛ ነገር ትክክለኛ እንደ ወንድም እንደ እህት ብታያቸው እነዚህ ልጆች እያንዳንዳችሁ ከአንድ በኩል ትረባበው ነበር። ቲክቶክ ላይ ወጥታችሁ ስለነሱ የሆነበት ወጥታችሁ ከማውራት በተግባር ያሳየ ማን አለ? እስቲ አንድ ሰው እኔ ለአብርሽ እንደዚህ ነገር በደንብ አድርጌ መክሬዋለሁ የሚል ማን አለ? ማንም ይኮምንታል፣ ማንም ያወራል። እኔም ዛሬ ወጥቼ ባወራ የራሴ ስሜት ነው፣ ያ የስልተሰማኝ ስሜት ነው ማወራው እንጂ ሌላ ነገር ማወራ ነገር የለም። አብርሽ ማለት እኔ እንጃ ለእናንተ ከእናንተ አልፎ አንድ ቀን መጥፎ ቃል ከተመልካች ሰርቶ አያውቅም። ግን ሆኖም ዛሬ ተሳስቶ መጥፎ ቦታ ስለገባ እናንተ በዚህ ልክ ሰው እንደዚህ አይነት ነው ወይ እስከምል ነው የደረሰብኝ። እውነት በዚህ ትምህርት እኔ አንድን ሰው አለማመን፣ እናትን አባትን የማይማንበት ነገር ነው ያረጋችሁ ማለት ነው። እናንተ ለምን በአብርሽና በሩታ ላይ ማለት ነው። ሩታና አብርሽ ስታውቋቸው እንደዚህ አይነት ልጆች አይደሉም። በመልካም ነገር ከዛ ቡታጀራ እያሉ ጥሩ ጥሩ ነገር ሲሰሩ ግን ዛሬ አንድ ሰው እኮ በአብርሽ እኮ መፍረድ የለባችሁ እናንተ። አብርሽና ሩታ ቦታ ሆናችሁ በጣም የሚወዳችሁ ሰው አለ፣ የሚያደንቃችሁ ሰው አለ። አንድ ሰው ይዛችሁ ሲመጣ የሚወጣው በቃ subscribe ኡም በተለያየ ነገር በብዙ ደረጃ ስትደርሱ አይቶ መጥቶ እናንተ ከእናንተ ጋር ልስራ እባካችሁ ብሎ ቢለምናችሁ ምን ትላላችሁ? እምቢ ትላታላችሁ? ታባሩታላችሁ? አይ እናንተማ አንፈልግም የራሳችሁ ጉዳይ ትላላችሁ። አብራችሁ እየጠጣችሁ አብራችሁ እየበሉ እንግዲህ እነዚህ ልጆች አብረው ይጠጣሉ፣ አብረው ይበላሉ። እና ይህንን ነገር እንስራ ቢል እምቢ ትላላችሁ? እሺ ትላላችሁ? እርግጠኛ ነኝ እሺ ነው የምትሉት። ምክንያቱም ለምን እናንተ እምቢ የምትሉበት ምክንያት የላችሁም። አንደኛ ነገር በሰው ዘንድ ትወደዳላችሁ፣ ብዙ ጥሩ ጥሩ ሰዎች አሏችሁ። በዛ ምክንያት እናንተ shame እየያዛችሁ ይሄ ነገር መጥፎ ነገር ነው እየተባላችሁ ራሱ መስራት ግዴታ ይልባችኋል። ለምን ለዛ ከጎናችሁ ላለ ሰው ስትሉ ማለት ነው። አብርሽ ማለት ሩታ ማለት እውነቴ ነው ምላቱ በጣም ጀግና ከምንም በላይ እኔ በዚች ዓለም እንደ አብርሽና እንደ ሩታ መልካም ሰው አላየውም። አንድ ሰው ቢሆን እስቲ እንደ ሩታ ይሄን አክል የሚወዳቸውን ሰው፣ ይሄን አክል በመጣ ነገር ሁሉ የሚጋፈጥላቸው ሰው ለዳኒና ለጽጌ ለተለያየ ለርካሽ ሰው ማለት ነው። ይሄን አክል ሰው ትቶ ስሙ ማን ነው የሚያጦቅረው? ትዳሩ ላይ እንደዚህ ማን ነው የሚቀልደው? ማንም አንድ ነገር ቢያጠፉ እውነቴ ነው የምላችሁ የራሳችሁ ጉዳይ ብሎ ነበር የሚሄዱት። ግን እነዚህ ጥግ ድረስ መልካም የመልካም ጥግነት ነው ያየውባቸው ማለት ነው በአብርሽና በሩታ። አሁንም አንድ ሰው መልካም ከሆነ ጥሩ ልብ ካለው ጥሩ ንጹህ ከሆነ መቼም ወድቆ አይወድቅም ማለት ነው። ያ ትቢት የሚሰራ በሰው ላይ የሚነግደው ሰው ይወድቃል እንጂ አብርሽና ሩታ መቼም አይወድቁም። ይሄው ለማየት ያብቃችሁ ማለት ነው። አዎ በእርግጥ አንዳንድ ነገር ሊደርስ ይሆናል፣ አንዳንድ ነገር ሊኖሮባቸው ይችላል። ግን ያንም ደግሞ ተጋፍጠውት ከዚህ በፊት እንደደረሰባቸው ተጋፍጠውት እንደሚወጡ ተስፋ አለኝ ማለት ነው። ግን በዚህ ልክ ሰው ማስመሰል በዚህ ልክ አለው ዛሬ ያለው ነገ ያለው በቃ በተለይም ደግሞ አንዳንዳችሁ ማለት ነው በጣም ሩታን አብርሽ ግል አድርጋችሁ የምትሳደቡ ልጆች ማለት ነው። ትላንትና በፖሰትኩት ፎቶ ገብታችሁ እዩ ምን ብለው እንደሚሳደቡ ማለት ነው። ምን አክል ሞት እስከሚመኙለት ድረስ ማለት ነው። ለምን አብርሽ ምን አረገ? አብርሽ ማለት እኮ በእሱ ስም ራሱ አንድ ሰው ወጥቶ መነገድ ሜሪ አሁን እቺ ትልቅ ደረጃ ብትደርስ ይሄ ዩቱባ የማን ማስታወሻ ይሆናል? የአብርሽ ማስታወሻ ነው የሚሆነው ማለት ነው። ምክንያቱም ዳኒ እዩት፣ ዳኒ በአብርሽ ስም እየነገደ አሁን 100,000 ሊገባ ነው። ጽጌ ለሁለተኛ ጊዜ ማለት ነው። መጀመሪያ 80 ምናምን ነበር። አሁን ለሁለተኛ ጊዜ ወደ 100,000 ልትገባ ነው ማለት ነው። እና ይህንን አክል መልካም የሚሰራ ሰው እናንተ ዛሬ የሆነ ነገር ስለደረሰበት የትላንትና ውለታችሁ ረስታችሁ መገልበጣችሁ በጣም አሳዘነኝ። እውነት በጣም ነው የሚያሳዝነው። እኔ ሰው ማለት እንደዚህ ነው፣ ከእኔም ጭምር ሰው በቃ እናንተ ጥሩ ስትሆኑ መልካም ስትሆኑ እንጂ የሆነ መጥፎ ጎናችሁ ካየባችሁ በቃ የሆነ ነገር የሚያስጠላ ነገር ካየባችሁ እንደዚህ ነው የሚሸሻችሁ። ለምን እቺ ዱንያ የመቼ ናት? የነገ እኮ ናት። ሁሉም ነገር በእውነቱ በትክክለኛው ነገር ብንቆም ምን አለበት? እኛ ራሱ ትንንሽ subscribe ኦች ማለት ነው አብርሽ ያላረገውን አረገ፣ አብርሽ ያልሄደ ነገር ሄደ፣ ወጣ ወረደ ከማለት እስቲ ለምን ድምፅ በደንብ ሆነን አንኖላቸውም? ይመለሳሉ እነዚህ ልጆች ማይመለሱበት ጉዳይ የለም ብሎ ድምፅ የሆነላቸው ማን አለ? ማንም። ምድር አስመሳይ እያስመሰላችሁ ማለት ነው። ለራሳችሁ ደስ እያላችሁ idea መጥቶልኛል ልስራ እያላችሁ የምትዘሉ ሁላ ማለት ነው። አብርሽን የምትሰድቡ